ሀገራችን ኢትዮጵያ አዲስ ፕሬዝደንት አግኝታለች። እኚህ ግለሰብስ ማን ናቸው? ምን ይሰሩ ነበረ? ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ኢትዮጵያ አዲስ ፕሬዝደንት ሾማለች። እኚህም ፕሬዝደንት ማን ናቸው? ምንስ ይሰሩ ነበር የሚለውን በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ በትናንትናው ዕለት በተከሰተው የመሬት መንቀጥቀጥ አንዳንድ ቤቶች መፈራረሳቸው ተደምጧል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በትናንትናው ዕለት የተከሰተው የመሬት መንቀጥቀጥ አንዳንድ ቤቶችን አፍርሷል፣ እንዲሁም የመሬት መሰንጠቅንም አስከትሏል ተባለ። የሰሞኑን የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢዋ ከፍተኛ ስጋትን ፈጥሯል መባሉን ዳጉ ጆርናል ዘግቧል። በተለይም በአዋሽ ፈንታሌና አካባቢዋ የተከሰተው የመሬት መንቀጥቀጥም ከ2 ሳምንት በላይ የሆነው ሲሆን በተለይም ትናንትና ምሽት 2:10 ገደማ በሬክተር ስኬል 4.9 የተመዘገበለት እስከ አዲስ አበባ ድረስ ንዝረቱ መሰማቱንም ዘግበዋል። ስልክ ያነጋገርናቸው የአካባቢዎቹ ነዋሪዎች እንደገለጹትም ከሆነ የትናንትናው መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰም፣ መሬት እንደሰነጠቀና በተለይ እንስሳት ከፍተኛ መደናገጥ ውስጥ ገብተው እንደነበረም ገልጸዋል። የመሬት መንቀጥቀጡ የአሜሪካ ጂኦሎጂካል ሰርቪስ፣ የጀርመኑና ሌሎችም ዓለም አቀፍ ጂኦሎጂካል ሰርቪስ የምርምር ተቋማት በአዋሽ ዙሪያ ተከታታይ የተከሰተውን የመሬት መንቀጥቀጥም መዝግበውታል። ባሳለፍነው ሳምንትም የሰመራ ዩኒቨርሲቲ የጂኦሎጂ ጥናት ቡድንም በአዋሽ ፈንታሌ ወረዳ ባደረገው የመስክ ምልከታም የመሬት መንቀጥቀጥ የተከሰተበት በተለይም ሳቡሬ ቀበሌ ተገኝተው መረጃ የመሰብሰብና ለማህበረሰቡ ጥንቃቄ ግንዛቤ ማስጨበጥ ስራም ሰርቻለሁ ብለዋል። ዩኒቨርሲቲውም ጂኦሎጂስቶች አካባቢውን ነዋሪዎች ባነጋገሩበት ወቅትም ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩም ማሳሰባቸውንም ገልጸዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ አምባሳደር ታዬ አጽቀሥላሴ የኢፌድሪ ፕሬዝደንት ሆነው መሾማቸው ተሰምቷል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን መክፈቻ ስነ ስርዓትም እየተካሄደ ነው። በዚህም የፕሬዝደንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎም አምባሳደር ታዬ አጽቀሥላሴ የኢፌድሪ ፕሬዝደንት ሆነው መሾማቸው ተገልጿል። አምባሳደር ታዬ የኢፌድሪ ፕሬዝደንት ሆነው ከመሾማቸው በፊትም የውጭ ጉዳይ ሚኒስተር ሆነው ማገልገላቸው ይታወቃል። የቀድሞ ፕሬዝደንት ሳህለወርቅ ዘውዴና አዲስ የተሰየሙት ፕሬዝዳንት ታዬ አጽቀሥላሴ የስልጣን እርክብክባቸውንም ፈጽመዋል። አዲሱ ፕሬዝደንት አምባሳደር ታዬ አጽቀሥላሴ ማን ናቸው? የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ዙሪያ አግኝተዋል። እንግሊዝ ከሚገኘው ላንካስተር ዩኒቨርሲቲ ደግሞ በዓለም አቀፍ ግንኙነትና በስትራቴጂ ጥናት ሁለተኛ ዲግሪያቸውን ወስደዋል። በተለያዩ ሀገሮች አጫጭር የዓለም አቀፍ ግንኙነት እና ፖለቲካል ሳይንስ ስልጠናዎችና ኮርሶችንም ወስደዋል። አምባሳደር ታዬ በውጭ ጉዳይ ሚኒስቴር በአውሮፓ መምሪያ የስራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባቂ ዳይሬክተር፣ ስቶክሆልም በኢፌድሪ ኤምባሲ በአማካሪነት፣ በዋሽንግተን የኢፌድሪ ኤምባሲ አማካሪነት፣ ሎስ አንጀለስ ቆንስላ ጀነራል፣ በ1998 ደግሞ ባለሙሉ ስልጣን አምባሳደርነትንም ተሹመዋል። በሎስ አንጀለስም ባለሙሉ ስልጣን አምባሳደርነትን ማዕረግን የቆንጽላ ጽሕፈት ቤት ኃላፊ በመሆን አገልግለዋል። በአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራልም ሆነው አገልግለዋል። በ2008 ዓ.ም ደግሞ የውጭ ጉዳይ ሚኒስቴር ሚኒስትር ዲኤታም ሆነው ሰርተዋል። በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደርነትን፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ተጠሪም ሆነው አገልግለዋል። የጠቅላይ ሚኒስተሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስተር ሆነውም ሲሰሩ የነበሩት አምባሳደር ታዬ በቅርቡ የውጭ ጉዳይ ሚኒስተር ሆነው መሾማቸውም የሚታወስ ሲሆን በዛሬው ዕለት ደግሞ የፕሬዝደንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎም አምባሳደር ታዬ አጽቀሥላሴ የኢፌድሪ ፕሬዝደንት ሆነው መሾማቸውም ተሰምቷል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ ሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ሀገራችን ኢትዮጵያ አዲስ ፕሬዝደንት አግኝታለች። እኚህ ግለሰብስ ማን ናቸው? ምን ይሰሩ ነበረ?
ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው ኢትዮጵያ አዲስ ፕሬዝደንት ሾማለች። እኚህም ፕሬዝደንት ማን ናቸው? ምን ሲሰሩ ነበር? የሚለውን በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ በትናንትናው ዕለት በተከሰተው የመሬት መንቀጥቀጥ አንዳንድ ቤቶች መፈራረሳቸው ተደምጧል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱ ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። በትናንትናው ዕለት የተከሰተው የመሬት መንቀጥቀጥ አንዳንድ ቤቶችን አፍርሷል፣ እንዲሁም የመሬት መሰንጠቅንም አስከትሏል ተባለ። የሰሞኑን የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢዋ ከፍተኛ ስጋትን ፈጥሯል መባሉን ዳጉ ጆርናል ዘግቧል። በተለይም በአዋሽ ፈንታሌና አካባቢዋ የተከሰተው የመሬት መንቀጥቀጥም ከ2 ሳምንት በላይ የሆነው ሲሆን በተለይም ትናንትና ምሽት 2:10 ገደማ በሬክተር ስኬል 4.9 የተመዘገበለት እስከ አዲስ አበባ ድረስ ንዝረቱ መሰማቱንም ዘግበዋል። ስልክ ያነጋገርናቸው የአካባቢዎቹ ነዋሪዎች እንደገለጹትም ከሆነ የትናንትናው መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰም፣ መሬት እንደሰነጠቀና በተለይ እንስሳት ከፍተኛ መደናገጥ ውስጥ ገብተው እንደነበረም ገልጸዋል። የመሬት መንቀጥቀጡ የአሜሪካ ጂኦሎጂካል ሰርቪስ፣ የጀርመኑና ሌሎችም ዓለም አቀፍ ጂኦሎጂካል ሰርቪስ የምርምር ተቋማት በአዋሽ ዙሪያ ተከታታይ የተከሰተውን የመሬት መንቀጥቀጥም መዝግበውታል። ባሳለፍነው ሳምንትም የሰመራ ዩኒቨርሲቲ የጂኦሎጂ ጥናት ቡድንም በአዋሽ ፈንታሌ ወረዳ ባደረገው የመስክ ምልከታም የመሬት መንቀጥቀጥ የተከሰተበት በተለይም ሳቡሬ ቀበሌ ተገኝተው መረጃ የመሰብሰብና ለማህበረሰቡ ጥንቃቄ ግንዛቤ ማስጨበጥ ስራም ሰርቻለሁ ብለዋል። ዩኒቨርሲቲውም ጂኦሎጂስቶች አካባቢውን ነዋሪዎች ባነጋገሩበት ወቅትም ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩም ማሳሰባቸውንም ገልጸዋል። ወደ ሌላኛው መረጃችን ስናልፍ እንግዲህ አምባሳደር ታዬ አጽቀሥላሴ የኢፌድሪ ፕሬዝደንት ሆነው መሾማቸው ተሰምቷል። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን መክፈቻ ስነ ስርዓትም እየተካሄደ ነው። በዚህም የፕሬዝደንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎም አምባሳደር ታዬ አጽቀሥላሴ የኢፌድሪ ፕሬዝደንት ሆነው መሾማቸው ተገልጿል። አምባሳደር ታዬ የኢፌድሪ ፕሬዝደንት ሆነው ከመሾማቸው በፊትም የውጭ ጉዳይ ሚኒስተር ሆነው ማገልገላቸው ይታወቃል። የቀድሞ ፕሬዝደንት ሳህለወርቅ ዘውዴና አዲስ የተሰየሙት ፕሬዝዳንት ታዬ አጽቀሥላሴ የስልጣን እርክብክባቸውንም ፈጽመዋል። አዲሱ ፕሬዝደንት አምባሳደር ታዬ አጽቀሥላሴ ማን ናቸው? የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስና ዓለም አቀፍ ግንኙነት ዙሪያ አግኝተዋል። እንግሊዝ ከሚገኘው ላንካስተር ዩኒቨርሲቲ ደግሞ በዓለም አቀፍ ግንኙነትና በስትራቴጂ ጥናት ሁለተኛ ዲግሪያቸውን ወስደዋል። በተለያዩ ሀገሮች አጫጭር የዓለም አቀፍ ግንኙነት እና ፖለቲካል ሳይንስ ስልጠናዎችና ኮርሶችንም ወስደዋል። አምባሳደር ታዬ በውጭ ጉዳይ ሚኒስቴር በአውሮፓ መምሪያ የስራ ክፍል የምዕራብ አውሮፓ ዋና ክፍል ኃላፊ፣ የኢንፎርሜሽን ተጠባቂ ዳይሬክተር፣ ስቶክሆልም በኢፌድሪ ኤምባሲ በአማካሪነት፣ በዋሽንግተን የኢፌድሪ ኤምባሲ አማካሪነት፣ ሎስ አንጀለስ ቆንሰላ ጀነራል፣ በ1998 ደግሞ ባለሙሉ ስልጣን አምባሳደርነትንም ተሹመዋል። በሎስ አንጀለስም ባለሙሉ ስልጣን አምባሳደርነትን ማዕረግን የቆንጽላ ጽሕፈት ቤት ኃላፊ በመሆን አገልግለዋል። በአውሮፓና አሜሪካ ጉዳዮች ዳይሬክተር ጀነራልም ሆነው አገልግለዋል። በ2008 ዓ.ም ደግሞ የውጭ ጉዳይ ሚኒስቴር ሚኒስትር ዲኤታም ሆነው ሰርተዋል። በግብጽ የኢትዮጵያ ባለሙሉ ስልጣን አምባሳደርነትን፣ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ተጠሪም ሆነው አገልግለዋል። የጠቅላይ ሚኒስተሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስተር ሆነውም ሲሰሩ የነበሩት አምባሳደር ታዬ በቅርቡ የውጭ ጉዳይ ሚኒስተር ሆነው መሾማቸውም የሚታወስ ሲሆን በዛሬው ዕለት ደግሞ የፕሬዝደንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎም አምባሳደር ታዬ አጽቀሥላሴ የኢፌድሪ ፕሬዝደንት ሆነው መሾማቸውም ተሰምቷል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ ሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።